ዜና፣ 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 አንተ ዜና!
አቤት።
በፈጣሪ ስም በጣም አስደነገጥከኝ እኮ። ምን ሆነክ ነው?
ኤደን፣ እንዴት መጣሽ እዚህ?
ምን ማለት ነው እንዴት መጣሽ?
ማለቴ ለምን መጣሽ?
አንተን ፈልጌ ነው። ደግሞ ምን ሆነህ ነው እዚህ መሬት ላይ እንደዚህ ሀሳብህን ጥለህ የተኛኸው?
ሀሳቤን እንኳን ጥዬ አልነበረም። ድንገት ሳላስበው እንቅልፍ ጥሎኝ ነው።
እንዴ ቆይ ይሄን ያህል እዚህ ቦታ ላይ እንቅልፍ እስከሚጥል ድረስ ምን ሆነሃል?
አይ ሌሊት ቅዳሴ ስለነበረ እንቅልፍ መተኛት ከባድ ነው።
ቄስ እንደሆንክ ግን አልነገርከኝም። እንደዚህ የምትደብቀኝ አልመሰለኝም።
ኧረ አትቀልጅብኝ። ላለፉት ቀናት እንደዚህ ነበር ስተኛ የነበረው እና ሌሊት ሌሊት ቅዳሴ ስላለ ለመተኛት በጣም ከባድ ነው። ለዛ ነው ሳላስበው እንቅልፍ ጧ አድርጎ የወሰደኝ።
አይ ትንሽ ልቀልድ ብዬ ነው እንጂ ይገባኛል። እባክህ ዜና፣ እባክህ እምቢ እንዳትለኝ። እባክህ እንሂድ፣ ከዚህ እንሂድ።
ኤደን፣ የመና ጥሩ ጓደኛ እንደሆንሽ አውቃለሁ፣ ግን እኔ ምንም ቢፈጠር እዛ ቤት መመለስ አልፈልግም።
አይ አይ እንደዛ አይደለም እኮ፣ ወደ ቤት እንመለስ እኮ አይደለም ያልኩ። ያው አለ አይደል እንዲሁ መንገድ ላይ እንደው walk እያደረግን ብናወራ። ዜና እባክህ።
እሺ እንደሱ ከሆነ እሺ። እሺ። እንዴት እንደተኛው እራሱ አላወኩም።
መሌ፣ ስልክሽ እየጠራ ለምንድን ነው የማታነሺው?
ታየው ስላልፈለኩት ነው።
የማን ስልክ ሆኖ ነው ማንሳት የደበረሽ?
ኤደን ናት።
ታዲያ ኤደን ከሆነሽ ለምን አታነሽላትም? ፈልጋሽ እኮ ነው የሚሆነው።
እርሜን አንድ ነገር እንድታደርግልኝ የምደውልላት ቀኑን ሙሉ ስልኳን አታነሳ። አሁን ይቅርታ ልትለኝ ነው የምትደውለው።
ስላልተመቻት እኮ ይሆናል ያላነሳችልሽ። ለምን ቆይ በእሷ ቦታ ሆነሽ አታስቢውም?
ሰብለ፣ እኔ ሰው መለመን የምወድ ሰው እንዳልሆንኩ ታውቂኛለሽ። ዜና እንድታናግርልኝ ዛሬ አልቅሼ ነበር የለመንኳት። ደጋግሜ ስደውልላት አታነሳ። ታዲያ እሷ ይቅርታ መጣ ቀረኔ ምን ያደርግልኛል?
አስቸኳይ ነገር ገጥሟት ካልሆነ በስተቀር ኤደን ሆነ ብላ ያንቺን ስልክ ችላ የምትል አይነት ሰው አይደለችም።
ጠዋት ከቤተ ክርስቲያን ተመልሰን ቤቷ አድርሻት ነበር እኔ የመጣሁት። ልብሴን ቀይሬ እመጣለሁ ነው ያለችኝ። ታዲያ በዛሽ ቅጽበት ምን አይነት ከባድ ነገር ተፈጥሮ ነው ስልኬን የማታነሳው?
እኔ እንጃ ምና ብቻ ካንቺ ባላቅም መነጋገሩ ጥሩ ይመስለኛል። አሁን አሁን ግን የዚህ ቤት ችግር በምን ቅጽበት እንደሚለዋወጥ ራሱ ግራ ገብቶኛል።
ቆይ ምንድን ነው ሰብለ፣ የምታውቂው ነገር አለ እንዴ?
እንዴ እኔ በእናንተ ጉዳይ እኔ ምን አግብቶኝ ነው የእናንተን ጉዳይ ነው የማውቀው?
አይ እንደሱ አይመስለኝም። አነጋገርሽ ግን የሆነ የምታውቂው ነገር ያለ ነው የሚመስለው።
ሙች መኔ፣ እኔ ምንም የማውቀው ነገር የለም። ግን በኤደን ስትናደጂ አይቼ ስለማላውቅ ግራ ገብቶኝ እኮ ነው።
እሺ አሁን ታየውና ትንሽ ራሴን አሞኛል። ቡና ነገር አፍሊልኝ።
ምንም እኮ ምግብ አልቀመሽም። ቆይ ትንሽ ለምን አትበይም?
ሰብለ አሁን እሱን ታየውና ቡናውን አምጪልኝ።
እኔ እኮ ብትበይ ጥሩ ነው ብዬ እኮ ነበር።
እኔ የምለው ወንድምሽ የት ሄዶ ነው?
ጠዋት ነው ሰው ላግኝ ብሎ እንደወጣ እስካሁን አልተመለሰም።
አይ እሱን አይደለም የምልሽ እኔ።
እና ታዲያ ሌላ ወንድም አለኝ እንዴ?
እንዴ ቆይ ሌላ ወንድም የለሽም እንዴ?
እኔ እስከማውቀው የለኝም። ምነው ጠየቅከኝ?
Are you serious?
ዜና ነው እንዴ የምትለው?
አዎ ዜና። ዜና ወንድምሽ አይደለም እንዴ?
አይ ወንድሜማ ነው፣ ግን ደግሞ የአክስቴ ልጅ ነው።
Okay። እኔ እኮ ያኔ ኩላሊቱን ሲሰጥሽ ወንድምሽ መስሎኝ ነበር።
ወንድምማ ወንድም ነው፣ ግን ያው ከአንድ እናትና አባት አይደለንም።
እሱማ ገባኝ። የአንድ እናት የአንድ አባት ልጆች የሆናችሁ መስሎኝ ነበር። እኔ የምልሽ ማሬ፣ ባገኘው ግን ደስ ይለኛል።
ማንን? ዜናን ነው ማግኘት የምትፈልገው?
አዎ ዜናን። ምነው ደነገጥሽ? ችግር አለው እንዴ?
ኧረ ችግር የለውም። ያው ሀገር ውስጥ ስላልሆነ ብዬ ነው።
የት ሄደ? እዛው አሜሪካ ሀገር እንደሄደ ቀረ እንዴ?
አዲስ አበባ አይደለም ያለው። እናቱ ክፍለ ሀገር ስለሆነ የምትኖረው እሷን ለመጠየቅ እዛ ሄዷል።
ኦ እና ምን ችግር አለው? እንደውልለትና እንዲመጣ እናድርግ። ጥሩ ልጅ ነው በእናትሽ።
ያው ገጠር ስለሆነ የሚኖሩት ስልካቸው አይሰራም። እኛ ስንፈልጋቸው አናገኛቸውም። እነሱ ናቸው የሚደውሉልን።
በመካከላችሁ ግን የሆነ ጸብ እንዳለ ነው የተረዳሁት።
አረ ምንም የተፈጠረ ነገር የለም። ያው እዚህ ስራ ቆሞ ስለሄደ ብደውልለት ይደብረዋል ብዬ ነው እንጂ ምንም ሰላም ነው ያለ ነው።
Okay። እኔ ግን ያው ጥሩ ልጅ ስለነበረ ሰላም ለማለት ነበር። ግን አንቺን የሚያስከፋብኝ ከሆነ ይቀራል።
አረ ምንም ችግር የለም፣ ታገኘዋለህ።
ስልክሽ በተደጋጋሚ እየጠራ ነበር። ምናልባት አስፈላጊ ሊሆን ይችላል። መልሽ።
እጅን እየታጠብኩ ነበር። አታነሳውም ነበር?
እንዴ? የሰው ስልክ ዝም ብሎ ይነሳል እንዴ?
አረ ችግር የለውም። ደግሞ ያን ያህል አንገብጋቢ ስልክ እንኳን የለኝም። በኋላ ስንወጣ ደውላለሁ። ይልቅስ እስኪ ስላንተ እናውራ።
እኔ ምን የሚወራ ነገር አለኝ ብለሽ ነው ኤደን?
ዜና፣ የምር ግን ታውቀዋል?
ምኑ?
ራስን ጥለሃል እኮ።
ራሴን እኮ ከጣልኩ አመታት ተቆጠሩ። እስከ ቅርብ ጊዜ ድረስ የጣልኩትን ማንነት ሰብስባልኝ የነበረችው መና ነበረች። ለዛም ነው ሙሉ ሰው መስዬ እታይ የነበረው። እሷ ግን ስታቆም የተበተነው ማንነት አደባባይ ወጣ።
ቆይ ግን ዜና፣ አንተም ሆንክ መና እንደዚህ መሆናችሁ ምንድን ነው ጥቅሙ?
የመናን አላውቅም። እኔ ግን እንደዚህ መሆን ተመችቶኛል።
ዜና፣ ለምን ትቀልዳለህ? እስኪ ራስን ተመልከት። አለባበስህ ተቀይሯል፣ ተጎሳቁሏል። በቃ ራስን ጥለሃል እኮ።
ታዲያ ምን ይገርማል? አንድ ሰው እኮ ብቻውን ቆሞ ሰው ሆኖ አያውቅም። ሰው ሰው ለመሆን ሰው ያስፈልገዋል። ሙሉነትሽንና ጎዶሎነትሽን የምታረጋግጭው በሰው ውስጥ እንጂ በራስሽ አይደለም። እኔ ደግሞ ለዛ አልታደልኩም።
ለምን እንደዚህ ትላለህ ዜና? ቆይ ለምን ለእሷ አታስብም? እንዴት እንደዚህ ትላለህ? እሷ ሳታሳዝንህ?
እሷ ምን ትሆናለች? እኔ ነኝ እንጂ። ቤቷ ውስጥ በሰላም እየኖረች ነው። ሊያውም ደግሞ ከኔ አስበልጣ በመረጠችው ምርጫ።
ወይ ዜና፣ መናን አታውቃትም ማለት ነው?
አዎ አላውቃትም። ባውቃትማ ኖሮ አንድ ቀን ከቤቷ አስወጥታ እንደምጥለኝ አውቄ የራሴን ቦታ ፈልግ ነበር።
አረ በፈጠረ ዜና፣ ምን ሆነሃል? ነገሮችን እንዴት እንዴት ነው የምትረዳቸው?
እንደሆኑት እንደሆኑት እንደዛ ነው የምረዳው።
አረ ዜና፣ ወደ ራስህ ተመለስ። መና ለአንተ ያላትን ስሜት አታውቅም ነበረና ነው እንደዚህ የምትለው?
ኤደን፣ እዚህ ድረስ የመጣሽው መናኔ ወደ ቤት እንድመለስ ልካሽ እንደሆነ እርግጠኛ ነው። እኔ ደግሞ ልንገርሽ፣ እኔ እዛ ቤት ውስጥ መኖር የምፈልገው ባል ሆኜ እንጂ ጥገኛ ሆኜ አልነበረም።
እንዴ? እና ባሏ አይደለህም እንዴ?
ባሏ ብሆንማ ሁሉንም ነገር ታዳምጠኝ ነበር። እኔ ሁሉም ነገር በቅቶኛል። ድጋሚ በሰው ላይ ተስፋ አድርጌ መዋረድ አልፈልግም። እኔ ለመኖር የእናቴ መቃብር ብቻ ይበቃኛል።
ዜና፣ ይሄ እኮ ቀልድ አይደለም፣ እውነተኛ ህይወት ነው። ቆይ እስከ መቼ ድረስ ነው እንደዚህ እየሆናችሁ የምትቀጥሉት? እንዴ፣ እሷም እኮ እየተጎዳች ነው።
ይኸውልሽ ኤደን፣ አንቺ የመና ጥሩ ጓደኛ እንደሆንሽ አውቃለሁ። ለዚህም በጣም ነው የማከብርሽ። ግን ከዚህ በኋላ አጠገቤ ባትመጪ ደስ ይለኛል።
ቆይ ግን ሰውዬሽ የት ሄዶ ነው የደወልሽልኝ?
እኔ ምን አውቃለሁ፣ ስደውልለትም ስልክ አያነሳም።
አዲስ አበባ ቀላል ከተማ አድርጎ ነው የሚያስበው። በኋላ ግን ጎረምሶች አግኝተው የያዘውን ነው የሚቀበሉት።
ማይክን ቀላል ሰው አድርገኸዋል። ይልቅ እሱ ራሱ አንተን ወጋግቶ ያለህን ነገር በሙሉ እንዳይቀባበል።
ኧረ እባክሽ ዛሬ ደግሞ ወደር የሌለሽ ቀልደኛ ወጥቶሻል። እባክሽ።
እየቀለድኩ አይደለም ሰይፈ። ማይክል ልትጠነቀቀው ይገባል። ስታየው ፈዛዛ ቢመስልም የወጣለት ያራዳ ልጅ ነው።
እሱን እንኳን ተይው፣ ከእኛ በላይ አራዳ የለም። ግን ምን ያደርጋል የምወዳትን ልጅ የሌላ ሰው ከንፈር ላይ ከንፈሯ ሲያልፍ እያየው በንዴት እቃጠላለሁ።
እንዴ ይሄ ደግሞ ምን ማለት ነው? ማናት የምትወዳት ልጅ?
እየቀለድሽ ነው?
እውነቴን ነው። እኔ ስለማን እያወራክ እንደሆነ ምንም ነው ያልገባኝ።
ለነገሩ ባይገባሽ ነው የሚሻለው።
እንዴ ለምንድን ነው ልቤን የምታንጠለጥለው? ቆይ ስለማን ነው እያወራኸኝ ያለኸው?
ያው ብነግርሽ ትርጉም አለው ብለሽ ነው?
አይ እንግዲህ ትዕግስቴን አታስጨርሰኝ። ንገረኝ ብያለሁ፣ ንገረኝ።
ብሌን፣ ቆይ የእውነት እንደምወድሽ አይገባሽም ማለት ነው?
ምን? ስለ እኔ ነው እንደ እያወራህ ያለኸው?
አዎ ስለ አንቺ ነው እያወሩ ያሉት። ያኔ ስለ አንቺ ከዜና አፍ ስሰማ የሚሰማኝ ስሜት አሁንም ድረስ ይሰማኛል። ክፋትሽን፣ ተንኮልሽን፣ የምቀኝነት ጥግሽን ሁላ እያወቅኩኝ አንቺን አፈቅርሻለሁ። ይህ አሁንም ከስር ከስርሽ እየተልከሰከስኩኝ እኮ ከአንቺ ጋር መሆነው ስለማፈቅርሽ ብቻ ነው።
ሰይፈ
ዝም በይኝ። ዛሬ እንኳን ስሜቴን ልናገርበት።
ሰይፈ ጠጥተሃል እንዴ? ቆይ ዛሬ ምን ሆነሃል?
አየሽ፣ አንቺ እኔን በዚህ ልክ ነው የምታስቢኝ። ስሜቴን እንኳን ለመግለጽ የጠጣው ነው የሚመስልሽ። ብሌን እባክሽ እየለመንኩሽ ነው። እኔ ፊት አትሳሳሙ። ያንን ብቻ አድርጊልኝ።
ወይኔ ብሌን፣ የአንቺ ጉድ ግን መቼ ነው የሚያልቀው?
ብሌንዬ፣ መቼ ነው ግን ሁሌ እንደዚህ ካጠገቤ ተኝተሽ ማገኝሽ?
እንዴት ማለት?
እንዴት ማለትማ እንዳሁኑ መራራቃችን ቀርቶ አንድ ላይ የምንኖርበት ቀን ቆይ መቼ ነው?
እንዴ ማይክ፣ ምን እያልክ ነው? ተነጋግረን ፈቅደህልኝ አይደል እንዴ ወደዚህ የመጣሁት?
ቆይ እኔ እኮ ያልገባኝ የምትኖሪው እኔ በምልክልሽ ገንዘብ ነው። እዚህ ምንም የሚያስቆይሽ ነገር የለም። ለምንድን ወደ ሀገራችን የማንሄደው?
ተነጋግረን የጨረስነውን ነገር እንደገና ወደ ኋላ ተመልሰን ለምን እንነጋገራለን?
እኔ ምክንያትሽ ምንም ሊዋጥልኝ አልቻለም።
ቆይ ምክንያቴ ለምንድን ነው ያልተዋጠልክ?
አንደኛ ነገር ያኔ ስንጋባ ወንድም እንዳለሽ አልነገርሽኝም ነበር። ደግሞ በዛ ላይ ወንድምሽ እኮ በጣም ትልቅ ሰው ነው። የአንቺ እርዳታ እኮ አያስፈልገውም። ደግሞ እርዳታም ካስፈለገው አንቺና እኔ እዛ እንሂድና የሚያስፈልገውን ነገር በሙሉ እናደርግለታለን። ገንዘብም ከሆነ እንልክለታለን። ከፈለገ ተቆራጭም ከሆነ ተቆራጭ እናደርግለታለን።
የኔ ጌታ፣ እኔ እኮ ከአንተ ጋር መኖሩን ጠልቼው አይደለም፣ ግን ደግሞ ወንድም እንዳለኝ አልነገርኩም እኮ። ያኔ በልጅነቱ ስደት ወደ አውሮፓ ሄዶ ስለነበረ ያው ቤተሰቡ በሙሉ ሞቷል ብሎ ያምን ስለነበረ ነው። አሁንም ደግሞ እንደምታየው ከተመለሰ በኋላ ሰይፈ ጤነኛ አይደለም። ትንሽ ጊዜ ብቻ ስጠኝ እንጂ እሱ ሲሻለው አብረን እንሄዳለን።
ብሌን፣ እኔም እኮ ተቸገርኩ። ለስሙ ሚስት አለኝ። እስኪ አስቢው፣ አንቺ ኢትዮጵያ፣ እኔ አሜሪካ፣ መውለድ፣ ልጆቼ ማቀፍ፣ በዛ ላይ ደግሞ እያንዳንዷን ቀን ከአንቺ ጋር ማሳለፍ እኮ ነው የምፈልገው።
ይገባኛል እኮ ማይክ፣ ግን ደግሞ በቃ ትንሽ ጊዜ ስጠኝ።
ትንሽ ጊዜ ስጠኝ? እውነትሽን ነው ብሌን፣ በጣም ነው የማዝነው። እኔ ይኸውልሽ ከዛ እዚህ ድረስ የመጣሁት ይዤሽ ልሄድ ነው።
ምን?
የምሬን ነው። እኔ በቃ እዛ ብቻዬን መኖር ሰልችቶኛል። ይኸውልሽ በአሁኑ ስመለስ ይዤሽ መሄድ እፈልጋለሁ። በደንብ አስቢበት።
ጉድ መጣ ማለት አሁን ነው። ወይኔ ብሌን።
እንዴት አመሸሽ?
ደህና አመሸሽ ሰብለ።
ደህና ነኝ። ቀን ከተቀመጥሽበት እስካሁን አልተነሳሽም?
ምን መሄጃ አለኝ ብዬ እነሳለሁ።
መኔ፣ እኔ ከአንቺ ባላቅም ይህን ያክል ግን ተስፋ መቁረጥ ተገቢ ነው ብዬ አላስብም።
ሰብለ እስኪ ተይኝ። እኔ በዚህ ሰዓት ከማንም ጋር መነጋገርም ሆነ መገናኘት አልፈልግም።
እንዴ ራስሽን እንደዚህ እየጎዳሽ እያየሁሽ ቆይ እንዴት እተውሻለሁ?
ተይኝ አልኩሽ እኮ። ዜና በዚህ ሰዓት ለእኔ ምን ማለት እንደሆነ ስለማታውቂ በቃ ተይኝ።
ዜና ለአንቺ ምን ማለት እንደሆነ ጠንቅቄ አውቃለሁ። እዚህ ቤት ከገባው ጀምሬ አንቺና ዜና ያላችሁን ፍቅር በደንብ ነው የማውቀው።
ዜና ለእኔ ምን ማለት እንደሆነ ስለምታውቂ ነው የገዛ አልጋዬ ላይ አሸሼ ገዳሜ ስትይልኝ የነበረው አይደለ? ዜና ለእኔ ምን ማለት እንደሆነ ስለምታውቂ ነው ጭራሽ እኔ በሌለውበት አልበቃ ብሎሽ እዚህ ጋር ቁጭ ብሎ እንኳን እሱን ለማማለል የምትሞክሪው አይደል?
መና
አሁን ገለሽ ከቀበርሽኝ በኋላ አዛኝ ለመምሰል አትሞክሪ። እሱ ወንድ ስለሆነ ነው እሱን አስወጥቼ አንቺን ቤት ያስቀመጥኩሽ እንጂማ እሱ ነበር በአንቺ ቦታ አሁን እዚህ መቀመጥ የነበረበት።
እረ በፈጠረሽ ተረጋጊ መና፣ ነገ የሚጸጽትሽን ነገር አትናገሪ።
ማንም ሰው ለእኔ አዝኖልኝ አያውቅም። የገዛ ወንድሞቼ እንኳን ቤተሰቦቼ ሲሞቱ ባዶ ቤት ነው አሳቅፈውኝ የሄዱት። አንድ ዜናን አገኘው ብዬ ስደሰት ደግሞ እሱንም አንቺ መተሽ አጨለምሽብኝ።
ለእኔ ማንም አዝኖልኝ አያውቅም። ማንም ለእኔ የምታስቡ አታስመስሉ። በቃ ሁላችሁም ለእኔ አታስቡልኝ፣ ተውኝ።
ኡፍ፣ ምን ይሻለኛል? ዛሬ ደግሞ በጣም ነው የከፋት። ቆይ ምን ላድርግ?
በሰላም ነው? ካላገኘሁሽ ብለህ በዚህ ሰዓት የመጣው?
ናፈቅሽኝ እኮ ኤዱዬ።
ምን እያልክ ነው? ጠዋት ተገናኝተን አልነበር እንዴ?
ኤዱ፣ ከአንቺ መልስ እፈልጋለሁ።
የምን መልስ?
ውስጤን ተከትዬ አደጋ ውስጥ መውደቅ አልፈልግም።
ሰይፈ፣ የምትለው ነገር ምንም እየገባኝ አይደለም።
ውስጥ ትፈልጋለች ይለኛል፣ ግን ደግሞ ምናልባት ለአንቺ ያለኝ ስሜት አሳስቶኝ ይሁን ብዬ አስባለሁ። ኤዱ፣ የምር ልቤ እንደሚያስበው ትፈልግኛለሽ?
ምን እያልክ ነው ግን?
ኤዱ፣ ምንም አትበኝ። በቀጥታ ስሜትሽን ብቻ ንገሪኝ።
እኔ ምንም ልልህ አልችልም። ለሁሉም ነገር መልስ ያለው ከውስጥ ነው።
አነጋገርሽ ውስጥ እኮ እፈልግሃለሁ የሚል ንግግር አለው።
እኔ እንደሱ አላልኩም።
እሺ አታስጨንቂኝ። እኔ ውስጤ በጣም ብዙ ሸክም የተሸከምኩ ሰው ነኝ። ከአንቺ መልስ እፈልጋለሁ። ትፈልግኛለሽ?
ዛሬ ልክ አትመስለኝም። በል ሰላም እደር።
ኤዱዬ።
አንተ ትሰማኛለህ? ከዚህ በኋላ አጠገቤ ድረሽ እንዳትል እሺ። እኔ እኮ ጊዜ የሰጠው እንደማንም ልክስክስ ወንድ ስላልመሰልከኝ ነው። ውሻ ልክስክስ ነህ እሺ።
ሰብለ፣ ሰብለ፣ ኧረ ሰብለ፣ ልጅቷ የት ሄዳ ነው? ሰብለ፣ ይህች ልጅ ማታ በተናገርኳት ነገር ተከፍታ ነው እንዴ? ወይ ፈጣሪ፣ አንዱ ነገር ስለ አንዱ ነገር፣ እኔም አፌ አያርፍ፣ እሱም ደግሞ መቀየማቸውን አይተው ምን ይሻለኛል? ስልኳንም አታነሳም። ወይ ፈጣሪ።
ሰብለ፣ ምንድን ነው በጠዋቱ ካላገኘሁሽ ብለሽ ተቻኩለሽ የመጣሽው?
ብሌን፣ ተቀምጠን እናውራ።
ምንድን ነው ተቀምጠን የምናወራው?
ውስጥ ገብተን እንነጋገር።
የምን ወደ ቤት መግባት ነው? የመጣሽበትን ነገር እዚሁ ተናገሪና ወደ መጣሽበት ተመለሽ።
ምን ነው ከቤት እንድገባ አልፈለግሽ? የደበቅሽው ነገር አለ እንዴ?
እኔ ጠፋው ብሌን፣ በገዛ ቤቴ ልትቆጣጠሪኝ ነው እንዴ? የተናናቅን አልመሰለሽም? ማን መግባትና መውጣት እንዳለበት መቆጣጠር ያምርሻል?
ፈስ ያለበት ዝላይ አይችልም አሉ። እኔ የደበቅሽው ነገር ካለ ነው ያልኩሽ።
አንቺ ልክስክስ፣ ጭራሽ እኔ ላይ ተረት መተረት ጀመርሽ።
እንዴ ምን ሆነሻል ብሌን? አሳመምሽ።
ተናገሪ። ትንሽ እንኳን አታፍሪም? ከየት እንዳነሳሁሽ ረሳሽ ማለት ነው?
አረ ይቅርታ ብሌን፣ እኔ ነኝ የተሳሳትኩት። ጎዳሽኝ እኮ።
ከአሁን በኋላ አፍሽን እከፍታለሁ ብትይኝ ከዚህ ግንብ ጋር አጋጭቼ ነው የምገልሽ።
ብሌን ምንድን ነው ያደረግሽው? በጣም አሳመምሽኝ እኮ።
ይሄ ያበጠ ልብሽን ካላስተነፈሽ በቀጣይ ሟች ነሽ። አሁን የመጣሽበትን ነገር ተናገሪና ሂጂ።
አይ ይቅርብኝ፣ ድጋሚ ከተናገርኩማ ትጎጂኛለሽ።
አሁን የመጣሽበትን ነገር ትናገሪያለሽ ወይስ ደግሜ ልነቅሽ?
እሺ እነግርሻለሁ፣ ግን ተሳስቻለሁ። የመጣሁበት ነገር ልክ አይደለም።
እና ምንድነው ተናገሪያ።
ያው እኔማ ዜናና መና በእኔ ምክንያት እየተጣሉ ስለሆነ ስራው ይቅርብኝ ልልሽ ነበር። አሁን ግን በቃ እየተሳሳትኩ እንደሆነ ስለገባኝ ቢቀርብኝ ይሻላል። በይ ሰላም ዋይ።
እንደሱ ነው የሚሻልሽ።
እቺ ደግሞ በጠዋት የት ሄዳ ነው እዚህ የምታንኳኳብኝ? ቁልፍ ሳትይዝ ለምን ወጥታ ነው እዚህ የምታንኳኳብኝ? ምን ነው?
ምን ነው ማለት?
ምን ነው ማለትማ ለምን መጣሽ ነው?
እንዴ? ኤደን እኮ ነኝ። በጤናሽ ነው?
እና ኤደንስ ብትሆኝ ምን ፈልገሽ መጣሽ?
በጤናሽ አይመስለኝም። ቤት ገብተን ብናወራ ይሻላል።
እንድትገቢ አልፈልግም።
ምን ነው? ምን ሆነሻል?
አይ ምንም አልሆንኩም። አሁን እንድታናግሪኝ ስለማልፈልግ ከበሬ ላይ ዞር በይልኝ።
መናረ በፈጠረሽ ተረጋጊ። አብሮ አደግ ጓደኛሽ ኤደን እኮ ነኝ። ነው ወይስ ጭንቅላትሽ የሆነ ነገር መቶሻል?
አብሮ አደግ ጓደኛዬማ ብትሆኚ ህመሜ ተሰምቶሽ ትናንት አድርጊልኝ ያልኩሽን ነገር ታደርጊልኝ ነበር። አንቺ እንኳን ልታደርጊልኝ ይቅርና ስልኬን እንኳን አልመለሽልኝም።
ይኸውልሽ መና፣ መጀመሪያ ተረጋጊ፣ ከዛ ወደ ቤት ገብተን እናውራ።
ተረጋጊ፣ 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 ሁላችሁም ተረጋጊ ትሉኛላችሁ። ያዘናችሁልኝ ትመስሉና በኋላ ደግሞ እኔን ተወቃሽ ታደርጋላችሁ።
እኔ የሌሎችን አላውቅም። እኔ ግን ችግር ውስጥ ስለነበርኩኝ ነው ስልክሽን ማንሳት ያልቻልኩት እንጂ እኔ የአንቺን ችግር ችላ ብዬ እኮ አይደለም።
ምንም አይነት ችግር ቢገጥምሽ ከእኔ ችግር እንደማይበልጥ ታውቂያለሽ። እኔ እኮ የተረዳሽ ይመስሎኝ ነበር እንደዛ እያለቀስኩ እንኳን የለመንኩሽ። ዜናን ምን ያህል እንደምፈልገው ታውቂያለሽ። አንቺ ግን እንኳን ልትረጂኝ ስልክሽን እንኳን አልመለስሽልኝም።
እኔም እኮ ተቸግሬ ነው። ብትረጂ ምን ትሆኛለሽ እንጂ እኮ እኔ የአንቺን ጉዳይ ችላ ብዬ አይደለም። ይኸውልሽ መጀመሪያ እውነቱን ልንገርሽና ከዛ አንቺ ትፈርጃለሽ።
እህ ብዬ ሰምቼሽማ የነገርሽኝ ነገር ቀላል መሆኑን ሳቅ እንዳልታዘብሽና ክፉ ቃል እንዳይወጣኝ አሁን ከበሬ ላይ ዞር በይልኝ።
እንደው አመናጭቀሽ ከበርሽ እያባረርሽኝ ክፉ ቃል ሳልናገርሽ ትይኛለሽ እንዴ?
በቃ ተውኝ። እኔ ማንንም እርዳታ አልፈልግም። ሲጀመር ዜና ያልተረዳኝ ማንም ሊረዳኝ አይችልም። ኡፍ ተውኝ በቃ እንዴ።
ይሄ ነበር የቀራት። በቃ ለየላት ማለት ነው። እኔማ ሌላ ቀን ስትረጋጋ ብመጣ ይሻላል። ወይኔ ጉዴ!
ቆይ ሰብለ ምን ሆነሻል?
ይህች ሴትዮ ግን ጤነኛ ናት?
የቷ ሴትዮ?
ብሌን ተብዬዋ ናታ። ምን አይነት ሰይጣን ነገር ናት?
እኔ ደግሞ እኮ አስደነገጥሽኝ። የሆነ እብድ ነገር የመጣብሽ ነው የመሰለኝ። ቆይ ምን ብላሽ ነው?
ምን ብላሽ ነው ይለኛል እንዴ? ተነጋግሮ መግባባት የሚባል ነገር አልፈጠረባትም።
እንዴ የት ተገናኛችሁ?
አዎ ቤቷ ሄጄ ነበረ። ጭንቅላቴን ይዛ ዝታ ነው ያባረረችኝ።
ምን እንዴ? ቆይ ቤቷ ድረስ ትሄጃለሽ አንቺ?
እኔ ነኛ የማይሆንልኝ ጻድቅ ጻድቅ ሲያጫውተኝ።
እንዴ ጻድቅ ጻድቅ ደግሞ መጫወት ምንድን ነው?
እባክህ መና ማታ ተጎድታ ሳያት በጣም አሳዝናኝ። መናና ዜና ይታረቁ ብዬ ነበር አካሄዴ። እሷ ግን ዘላ አናቴ ላይ ጉብ አለችብኝ።
ሰብለ ብሌንን አላወቅሻትም መሰለኝ። እንዴት ነው ይሄን ሀሳብ ይዘሽ ቤቷ ድረስ ሄድሽ? መጀመሪያ እኮ ለእኔ ልትነግሪኝ ይገባ ነበር።
እኔማ መና ስላሳዘነችኝ ነበረ። አንተም እኮ አንዳንድ ነገሮች እነግርሻለሁ ብለህ በዛው ጠፋህ።
አዎ ሰሞኑን እኔና ብሌን ጥሩ ሁኔታ ላይ አልነበርንም። ደግሞ እኮ አንቺም እሷ ጋር ስትሄጂ አልደወልሽልኝም። ግን እኔና አንቺ ማድረግ ያለብን ነገር ዜናና መና ማስታረቅ አለብን። በዛ ላይ ደግሞ ከዚህ በኋላ ቤቷ እንዳትሄጂ። አንድ ቀን ሳት ብሏት አናትሽን በሽጉጥ ብትልሽስ?
እንዴ ለእኔ ሽጉጥ? አሁን ለእኔ ሽጉጥ የሚገባኝ ሰው ሆኜ ነው?
ቆይ ሰብለ ተረጋጊ። ፈጽሞ ከዚህ በኋላ ልታገኛት እንዳትሞክሪ። እኔ ደውልልሽና ማድረግ ያለብንን እየተነጋገርን እናደርጋለን። በቃ አሁን ሂጂ፣ ደውልልሻለሁ።
ምን ሆነ ነው የደበረ ትመስላለህ?
ምንም አልሆንኩም።
እንዴ ምን ማለት ነው ምንም አልሆንኩ ማለት? ከመጣ ሰዓት ጀምሮ እኮ ምንም አላወራኸኝም።
ከኤደን ጋር እኮ ተጣላን።
ማለት እንዴት?
ማታ ከአንቺ ጋር እንደዛ ካወራን በኋላ እሷ ጋር ሄጄ ነበር።
እና?
እናማ ልስማት ስሞክር በጥፊ አጩላኝ ሄደች።
ሰይፈ እንዴት እንደዚህ አይነት ነገር ታደርጋለህ? ልጅቷ ቤተክርስቲያን ልጅ እንደሆነችና እንደዚህ አይነት ነገር እንደማትወድ እኮ አስቀድሜ ነግሬህ ነበር።
እሱንማ እኮ ያስታወስኩት ከመታችኝ በኋላ ነው።
እንዴት ማለት?
ብሌን ከአንቺ ጋር ስጣላ ምን እንደማስብ አላውቅም። ሁሉም ነገሬ አንቺ በዘረጋሽልኝ መንገድ ብቻ ነው መራመደው። ፈጣሪ እንኳን ሲያዘኝ በዚህ ልክ የምታዘዝ አይመስለኝም።
ሰይፈ ምን እያልክ ነው? እስኪ ተረጋጋ።
ምኑ ልረጋጋ ብሌን? አቃተኝ እኮ አልቻልኩም። የማደርገው ነገር ሁላ ጥፋት እንደሆነ እያወቅኩኝ እታዘዝሻለሁ።
ምክንያቱም ቃሉ የማፈቅራት ልጅ ስለሆነ ብቻ።
ሰይፈ፣ እኔ እኮ ይሄን ነገር ሳልረዳው ቀርቼ አይደለም። ሳላስበው ግን ትዳር ውስጥ ገባሁ። እኔስ ምን ላድርግ?
ብሌን፣ ደጋግሜ ልጠላሽ እየሞከርኩ ነው፣ ግን በቃ ልጠላሽ አልቻልኩም። ለምን እንደሆነ አላውቅም፣ አንቺን መለየት ከብዶኛል።
እኔም እኮ ለመጀመሪያ ጊዜ አታለኸኝ አብረን ካደርን በኋላ ከአንተ ለመራቅ ብሞክርም አልቻልኩም። እኔ እናንተ በመሳሳብ ውስጥ የምንቀራረብ ልዩ ፍጥረቶች ነን። ግን በቃ ሁሉ ነገር እንርሳው፣ ወደ ውስጥ ና።
አይ ጉድ! እሺ አሁን በዚህ በጠዋት የት ሄደች ይባላል?
እንዴ መኔ፣ ወዴት ልትሄጂ ብለሽ ነው?
እንዴ በጠዋት ጠፋሽብኝ፣ አልፈልግሽ።
ምን መሄጃ አለኝ ብለሽ ነው?
አይ ሰብልዬ፣ የሰው ልጅ ልቡ እንጂ እግሩ መሄጃ ያጣል ብለሽ ነው?
መናዬ፣ እኔ እኮ እንደዚህ አይነት ልጅ አይደለሁም። ምንም ቢሆን እኮ እዚህ ቤት በልቼ ጠጥቼበታለሁ። መሄድ ብፈልግ እንኳን ምን እንደ ሌባ ሹልክ ብዬ አስወጣኝ። ለአንቺ ነግሬሽ ተማምነንበት አትፈቅጂልኝም?
ሰብለ፣ ማታ በተናገርኩሽ ነገር ተቀይመሽኛል አይደል?
አረ በፍጹም። ሲጀመር እኮ አንቺ ካልከፋሽ እንደዚህ የምትናገሪ አይነት ሰው አይደለሽ።
ቢሆንም ለንግግር መጠንቀቅ ነበረብኝ። እንደዛ ልናገርሽ አይገባም ነበር።
እንደሱ አትበይኝ። አንቺ እኮ ምን ያህል መልካም ሰው እንደሆንሽ አውቃለሁ። ምንም ብትናገሪኝ እኔ ከክፋት አልወስደውም።
እኔ የምፈልገው ጥፋቴ እንድታሳንሽልኝ አይደለም፣ ጥፋቴ ገብቶሽ ይቅርታ እንድታደርጊልኝ ነው።
እኔ ጥፋትሽን እያሳነስኩት አይደለም። እንደውም ምንም ያጠፋሽው ጥፋት የለም። ደግሞ ምንም ይቅርታ የሚያስጠይቅ ጥፋት አላጠፋሽም። ይቅርታ መጠየቅ ካለብኝ እንኳን እኔው ራሴ ነኝ መጠየቅ ያለብኝ።
ሰብለ እባክሽን ተረጂ። እኔ ከጊዜ ወደ ጊዜ ወዴት እየሄድኩ እንደሆነ አላውቅም። የምናገረው ነገር ሁላ ሰው እያስቀየመብኝ ነው። እንዴ አንቺ አላጠፋሽም ስላልሽኝ እንኳ አላጠፋውም ማለት አይደለም። የተናገርኩሽን እያንዳንዱን ነገር አስታውሳለሁ። አሁን በይቅርታ እንድታገኘኝ ብቻ ነው የምፈልገው። በቃ።
እንዴ መና፣ ምን እየሆንሽ ነው?
በቃ ይቅርታ ልታደርጊልኝ ፈቃደኛ አይደለሽም ማለት ነው?
እንዴ አንቺ የሚያስደስትሽ ከሆነማ ለምንድን ነው የማላደርግልሽ?
ወይ እንዴት ናፍቀኸኝ እንደነበረ። ማይክ ከመጣ በኋላ እኮ እንደዚህ አይነት ጊዜ አሳልፈን አናውቅም።
አሁንማ ባለ ጊዜ እሱ ሆነና አንቺን ነጠቀኝ።
አይ እንግዲህ አሁን እሱን ስለ ማይክ ማውራት ተውና ኤደን ጋር ደውልላት።
ቆይ ለምንድን ነው የምደውልላት?
እንዴ አግኛትና ምሳ እየበላችሁ ይቅርታ ጠይቃት። ከዚህ በኋላ ደግሞ እንደዚህ አይነት ነገር እንደማታደርግ ቃል ግባላት።
ብሌን፣ ቀላል ነገር ያረኩ ነው እንዴ የሚመስልሽ? በቀላሉ እሺ የምትለኝ ይመስልሻል?
አዎ ደውልላት።
ይኸው አታነሳም።
አላየችው ይሆናል። እስኪ ድገምላት።
ብሌን በቃ አታነሳም።
አይ የኮራሽ መሆኑ ነው። እስኪ አንዴ ድገምላት።
አረ ብሌን፣ አንቺ ከገገምሽ እሺ አትይም። ይኸው ድጋሚ አታነሳም። ከዚህ በላይ ምን ማድረግ እችላለሁ?
ከባድ ሰው ናት ማለት ነው።
Sweetie.